ሰላም የተወደዳችሁ የካቶሊክ ቲቪ ተከታታዮች፣ ዛሬ ደግሞ በእንግዳችን ፕሮግራም ብዙዎቻችን በመዝሙር ስራዎቹ የምናውቀው የካቶሊክ ወጣት የቤተክርስቲያን አገልጋይ እንዲሁም ደግሞ በቅርቡ ሁለት መጽሐፍቶችን ጽፎ ለኛ ያበረከተውን መቅድም ገረመውን ጋብዤላችኋለሁ። መቅድም ከኔ ጋር ነው ያለው። መቅድም እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ብዙዎቻችን የምናውቅህ በመዝሙር ስራዎችህ ነበረ። አሁን ደግሞ እንግዲህ እነዚህን ሁለት መጽሐፎች ጽፈህ ለአንባቢያን አበርክተሃል። ምናልባት የማያውቁ ሰዎች ካሉ እስቲ ወደኋላ እንመለስና ስለሰራሃቸው አልበሞች፣ ከዛም በኋላ ደግሞ አንዳንድ single የወጡ መዝሙሮች አሉ። በተለይም አሜሲያ በተከበረ ሰዓት የሰራኸው መዝሙር አለና ጠቅለል አድርገህ ስለ የመጽሐፍቶችህም ርዕስ ትርጉማቸውን በጠቅላላው ስለሰራሃቸው ስራዎች እናውራና ቀጥለን ደግሞ ሌሎች ነገሮችን እንጨዋወታለን።
እሺ፣ በቀደመው ጊዜ እንግዲህ መዝሙሮች ነው በአልበም መልክ ሲወጡ የነበሩት፣ አሁን መጽሐፍ ነው። እዚህ ከመዝሙር አልበሞች ስጀምር በ2003 የመጀመሪያውን አልበም፣ እሱም ርዕሱ ምንድን ነው የሚባለው? እግዚአብሔር ካልሰራ የሚል ርዕስ ያለው ነው። 12 መዝሙሮች ያሉበት አልበም ነው። ለምሳሌ ይወዳል እግዚአብሔር ምስጋና የሚለው መዝሙር ያለው ይኸው የመጀመሪያው አልበም ላይ ነው ያለው። እዚህ በ2003 በኢትዮጵያ አቆጣጠር ማለት ነው። ያኔ ነው የወጣው። እዚህ እኔም የተባረኩበት ነው፣ ሌላውም ምእመን የተባረከበት ነው ብዬ ነው የማምነው፣ አገልግሎቴ ስለሆነ ማለት ነው። ሁለተኛው ደግሞ በኢትዮጵያ አቆጣጠር በ2008 ነው የወጣው። ይህም አልበም በእጅህ ያማረው ልምላሜ የሚል መጠሪያ ያለው ነው እና አመሰግናለሁ ላምልክህ እንጂ የሚሉት ትራኮች ያሉበት አልበም ነው። ስለዚህ ሁለት አልበሞች ለምእመናን አቅርቤያለሁ ከእግዚአብሔር ጋር ከወንድሞቼና ከእህቶቼ ጋር በመተባበር ማለት ነው። እንዲሁም አንዳንድ single ኦች ቅድም እንዳልከው በተለያየ አጋጣሚ፣ አጋጣሚ ሲገኝ፣ ጊዜው ሲገኝ፣ እንዲሁም ደግሞ በእግዚአብሔር የመባረክ እውነት ውስጥ ሲኮን አንዳንድ ነገሮች እናደርጋለን እና ስለዚህ የአሜሲያ ፕሮግራም ላይ ስለ ሰላም ነበረ የዘመርነው ከአሸናፊ ጋር እንደዚሁ ማለት ነው። አሸናፊ ደበላ የኮንሶላታ ለማርያም ቁምስና ዘማሪ ማለት ነው። እዚህ በተለያየ አጋጣሚ አንዳንድ single ኦች ጣል ጣል አድርገናል። ስለዚህ ሁለት የሚሆኑ አልበሞች እስካሁን ባለው እድሜ ለምእመናን ደርሰዋል። ከዛ ባሻገር እንግዲህ አሁን አዲስ የሚታየው ነገር መጽሐፍት ናቸው። ሁለት መጽሐፍት እንዲሁም ለምእመናንም እንዲሁም በጎ ፈቃድ ላለው ሁሉ የሚሆኑ ናቸው ብዬ ነው የማስበው። እንግዲህ በልኬ ነው የጻፍኳቸው፣ የገባኝን የተረዳሁትን በእድሜ ከተፈጥሮ ከፈጣሪ ከወንድሞቼና ከእህቶቼ ከመጽሐፍት ከትምህርት ቤት ባገኘኋቸው እውነቶች ተንተርሼ ነው እነኚህ መጽሐፍቶችን የጻፍኩት። አንደኛው ያጣነው ይባላል፣ አንደኛው ለምናችን ይባላል። ስለዚህ ለምናችን ከዓላማ ጋር የተያያዘ እውነት ያዘለ ነው። እንግዲህ ከየት ነው የመጣነው ብለን ብንጠይቅ እግዚአብሔር በመልኩና በአምሳያው ፈጥሮናል። ስለዚህ እግዚአብሔር ነው የፈጠረን፣ ከእግዚአብሔር ነው የመጣነው ማለት ነው። ስለዚህ ወዴት ነው የምንሄደው ብለን ብንጠይቅ ደግሞ እንዳመንነው መጠን፣ እንደተወደድነው መጠን፣ በክርስቶስ እንደዳንነው መጠን ደግሞ በብርሃን አልፈን መንግስተ ሰማያት እንደምንገባ እንደ ስራችን እንደ እምነታችን መናገር እንችላለን። ስለዚህ ወዴት ነው የምንሄደው የሚለው ነገር በዛ ልክ መያዝ ይችላል። ዋናው ነገር ግን በመካከል ላይ ያለው ነው። ከየት ነው የመጣሁት የሚለው ትልቅ ሀሳብና ወዴት ነው የሚሄደው ሌላኛው ትልቅ ሀሳብ መካከል ለምንድን ነው የመጣሁት? እግዚአብሔር ለምንድን ነው ያመጣኝ ወደ ምድር? ምንድን ነው ኃላፊነቴ? ሰው በመሆን የምገልጠው እውነት ምንድን ነው? በክርስቶስ ተወድጄ የመኖሬ ትልቁ እውነት በሕይወቴ ሲገለጥ ምንድን ነው የሚታየው የሚለው ነገር ያዘለ መጽሐፍ ነው።
እዚህ መጽሐፍ ላይ ምናልባት ምዕራፍ 3 ምንጩ በሚል ርዕስ የጻፍከው ላይ የተፈጠርንበትን ዓላማ ምንጩን ከልብ ለመረዳት መጀመሪያ ራሳችንን ማወቅ ተገቢ ነው ይላልና አሁን ደግሞ ሰሞነ ጵራቅሊጦስ ላይ ነው ያለነው። መልካም የሆኑ ተሰጥኦዎችን የምናገኘው ከመንፈስ ቅዱስ ነውና መንፈስ ቅዱስ የተሰጥኦአችን ምንጭ እንደመሆኑ መጠን እነዚህን ተሰጥኦዎቻችንን ተጠቅመን ደግሞ ቤተ ክርስቲያንን ለማገልገል ለሌሎችም ሰዎች ለመትረፍ የወጣቱም የምዕመናኑም ኃላፊነት ምንድን ነው ብለህ ታስባለህ? ከዚህ መጽሐፍህ ላይ ካለውም ሀሳብ ጋር አያይዘህ።
ምንጫችን እግዚአብሔር ነው። ምንጫችን ፈጣሪ ነው። ስለዚህ አንድ ዛፍ ከስሩ ተነቅሎ እንደሚደርቅ እንደሚጠወልግ ሁሉ የሰው ልጅም ከፈጣሪው መለየት የለበትም። ምክንያቱም ከፈጣሪያችን ጋር ከእግዚአብሔር ጋር ክርስቶስን መከተል ስናቆም መንፈሳዊ ድርቀት ይገጥመናል። በሕይወት መቅበዝበዝ ይሆናል። ለራሳችንም ለወንድሞቻችንም ለእህቶቻችንም እንደዚሁ የመባረኪያ ምክንያት እንዳንሆን ይሆናል ማለት ነው። ስለዚህ ሁሉም የሰው ልጅ በሙሉ ከእግዚአብሔር ጋር ከፈጣሪ ጋር ያለው መስተጋብር ከፈጣሪ ጋር ያለው ግንኙነት ጤናማ መሆን አለበት። ምክንያቱም በእኛ በኩል ያለው ችግር እንጂ እግዚአብሔር ጋር ችግር አለ እያልኩኝ አይደለም። እኛንን መቅረብ ያቃተን፣ እኛንን ልጅነታችንን ተረድተን የአባትነት ፍቅሩን በሙላት መቀበል ያቃተን እኛንንና ስለዚህ እኛ ወደ ምንጫችን ወደ ፈጣሪያችን መጠጋት አለብን ማለት ነው። ስለዚህ ወደ ምንጫችን ወደ ፈጣሪያችን ስንጠጋ ደግሞ ቅድም እንዳልከው እግዚአብሔር መንፈስ ቅዱስ በሕይወታችን ይሰራል። እኛ የመንፈስ ቅዱስ ማደሪያ አይደለንም። ስለዚህ በጥምቀት ያገኘነውን ጸጋ፣ በጥምቀት ያገኘነውን እውነት፣ በጥምቀት ያገኘነውን በእግዚአብሔር ቤት ውስጥ የቤተሰብ አባል የመሆን እውነት ያገኘንበት ስለሆነ ይህ ጥምቀታችን በሕይወታችን መታየት አለበት። ስለዚህ የመንፈስ ቅዱስ ስጦታዎች ስንል እንግዲህ ጥበብ፣ ልቦና፣ ምክር፣ ኃይል፣ ፈሪሃ እግዚአብሔር እያልን ትምህርተ ክርስቲያን ላይ የተማርናቸው ማለት ነው። ስለዚህ ጥበብ ያለው ሰው ሕይወቱ ምን አይነት ነው ብለን ብናይ ነገሮችን እግዚአብሔር በሚወደው መልኩ የሚያይ ማለት ነው። ነገሮችን እግዚአብሔርን በሚያስደስት መልኩ የሚያይ፣ በወንድሞቹና በእህቶቹ መካከል በወንድሞቹና በእህቶቹ ፊት የተወደደ ሆኖ የሚያስገኝን እውነት የሚገልጥ አይነት አኗኗር ማለት ነው ጥበብ ማለት። ልቦና ስንል ደግሞ ለምሳሌ የኤማውስ መንገደኞችን ማየት እንችላለን። አሁን በዘመናችን ይሄ facts የቁጥር ነገር እንትና እንደዚህ ያለ፣ ይሄኛው እንደዚህ ያለ፣ አባ እንትና እንደዚህ ያለ ብለን እናወራለን። ይሄ fact ነው፣ ማንም ማውራት ይችላል። ዋናው ልቦና ነው። ክርስቶስ አብሯቸው ሆኖ ያወራላቸው ነበር እኮ አይደለም? እንደዚህ አይነት ሰው፣ እንደዚህ አይነት መሲህ እንደዚህ ተሰቅሎ እንደዚህ ወጥቶ ወርዶ ብሎ ሲያወራቸው ነበር። ግን ልብ አላሉ። ልብ ማለት ክርስቶስ አብሮን እንዳለ ማወቅ ነው። ክርስቶስ በሕይወታችን ከፊት እየቀደመ ሕይወታችንን ጤናማ እንዲሆን የሚያደርግ መሆኑን ተረድተን በዛ ልክ መጓዝ ማለት ነው በሕይወት። ስለዚህ ልቦና ማለት ያ ማለት ነው። መንፈስ ቅዱስ የሚሰጠን ልቦና ይህ ማለት ነው። ለዚህ ደግሞ ቅድም አንተ እንዳልከው ከምንጫችን ጋር መገናኘት አለብን። ከምንጫችን ጋር ተዋህደን መኖር አለብን። ሰውነታችንን ራሳችንን ማወቅ አለብን ማለት ተፈጥሯችንን ማወቅ አለብን። በእግዚአብሔር የተወደድን መሆናችን፣ እግዚአብሔር ፈጣሪ አንድ ልጁን ልኮ ያዳነን መሆኑን መታየት አለበት። ስለዚህ የድነታችን ምስጢር የሚታይበት ነው የመንፈስ ቅዱስ ስጦታ አለን ማለት ነውና እግዚአብሔርን መፍራት ስንል ለሕጉ መታዘዝ ማለት ነው። አንተ ላይ እንዲደረግ የማትፈልገው ነገር ሰው ላይ አታደርግ ብለው ሌሎች ሰዎች ያወሩታል አይደለም? መጽሐፍ ቅዱሳችን ደግሞ ሰው የዘራውን ያጭዳል ብሎ ያወራል። ጠላትህን ውደድ ብሎ ያወራል መጽሐፍ ቅዱሳችን ማለት ነው። ስለዚህ በእነኚህ ልክ መኖር መቻል እግዚአብሔርን መፍራት ማለት ነው። መታዘዝ፣ የሰው ልጆች ውድቀት የጀመረው ካለመታዘዝ ነው አይደለም? ስንታዘዝ ደግሞ ከውድቀታችን የምንነሳበት ብርሃን የምንይዝበት መንገድ ነው። ከእግዚአብሔር ጋር እሱም እንደ አባትነቱ እኛም እንደ ልጆች አንድ ላይ የምንኖርበት እውነት የሚንጸባረቅበት ነው። ስለዚህ የመንፈስ ቅዱስ ስጦታዎች በእኛ ሕይወት ሲኖሩ እነኚህ ነገሮች ይታያሉ ማለት ነው። የሚታዩት እንዴት ነው? በፍሬዎቹ ነው። ዛፍ ፍሬ አለው አይደለም? እዚህ ዛፍ ደግሞ በፍሬው ይታወቃል። ስለዚህ የመንፈስ ቅዱስ ስጦታዎች ያለው ሰው በፍቅር፣ በሰላም፣ በእነኚህ ነገሮች ይታያል ማለት ነው። በደግነት፣ በመልካምነት፣ በርህሩህነት በእነኚህ ነገሮች ይታያል። ስለዚህ ራሳችንን ክርስትናችንን መፈተሽ ያለብን እነኚህ የመንፈስ ቅዱስ ስጦታዎች በሕይወታችን አሉ ወይስ የሉም? ወይም ደግሞ እየኖርናቸው ነው ወይስ እየኖርናቸው አይደለም? ከኖርናቸው በፍሬያቸው ይታወቃሉ። ስለዚህ ወንድሞቻችንና እህቶቻችን ጤናማ በሆነ መልኩ እነኛን ፍሬዎች በማየት ወደ እግዚአብሔር ይቀርባሉ ማለት ነው። ምክንያቱም የክርስቲያን ትልቁ ስራው ምንድን ነው? ክርስቶስ በሕይወቱ እንዲኖር ማድረግ ነው አይደለም? ሌሎች ደግሞ ወደ እግዚአብሔር እንዲቀርቡ ማድረግ ነው። ስለዚህ ለብዙዎች የመዳን ምክንያት እንድንሆን የሚያደርገን እውነት ነው ማለት ነው። ይህ የማናደርግ ከሆነ ተመልሰን ትምህርተ ክርስቲያናችንን ማየት አለብን። ተመልሰን ጥምቀታችንን መመልከት አለብን። ምክንያቱም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው የኔም ደቀ መዛሙርት አድርጓቸው ነው የሚለው አይደለም? ስለዚህ እኛ ደቀ መዛሙርት ከሆንን፣ የክርስቶስ ተከታዮች ከሆንን፣ ክርስቶስን ከፊት እያስቀደምን ከኋላችን ደግሞ የክርስቶስን እውነት እያስተማርናቸው እነሱም ወደ እግዚአብሔር እንዲመጡ የማድረግ ስራ እየሰራን ከሆነ ስራችን በፍሬያችን ይታያል ማለት ነው። ስለዚህ በመንፈስ ቅዱስ ስጦታዎች ስንታጀብ፣ በፍሬዎቹ ስንታይ ለሌሎች የመዳን ምክንያት እንሆናለን ማለት ነው።
መልካም። መንፈስ ቅዱስ ብዙ ስጦታዎችን ይሰጠናል። እንደ ወጣት ከመንፈስ ቅዱስ ያገኘናቸውን ስጦታዎች እንዲሁም ደግሞ ቤተ ክርስቲያን ውስጥ በምናድግበት ጊዜ የምናገኛቸው ከብዙዎች የምንቀስማቸው እውቀቶች አሉና በዚህም መልሰን ቤተ ክርስቲያናችንን እናገለግላለን። እንደ አንድ ወጣት አንዳንድ ጊዜ ቤተ ክርስቲያን ውስጥ የሚደረገውን እንቅስቃሴ ስታይ አንተ ብዙ መዝሙር ለመስራት ብዙ ጊዜ አሳልፈሃል። እነዚህ መጽሐፎችንም እንደ ቤተ ክርስቲያን አባል ሆነህ ነውና ያዘጋጀኸው። እንዴት ነው አንተ ስታየው ለወጣቶች እንቅስቃሴ የሚሰጠው ትኩረት በቤተ ክርስቲያን ውስጥ?
ቤተክርስቲያን በህብረት የምንኖርበት እውነት ያለበት ነው። ቤተክርስቲያን ግንቡ አይደለም፣ እኛ ነን አይደለም። እኛ እዛ ውስጥ ሆነን አብሮነታችን የሚታይበት፣ ፍቅራችን የሚታይበት፣ ከምንም በላይ ቅድም እንዳነሳሁት የመዳናችን ምክንያት የሆነው ክርስቶስ የሚታይበት ነው። ስለዚህ ወንድሙን የማይወድ ጌታ ሆይ ጌታ ሆይ የሚለኝ ልክ አይደለም ብሎ መጽሐፍ ቅዱስ ያስተምረናል፣ ክርስቶስ ያስተምረናል። ስለዚህ በቤተክርስቲያናችን ውስጥ ምዕመኑ እንደ ምዕመን፣ በምዕመን መካከል ደግሞ ምዕመናን ምክር ቤት ሊሆን ይችላል፣ የቅዱሳን ማህበራት ሊሆኑ ይችላሉ፣ የወጣቶች ማህበር ሊሆን ይችላል፣ የህፃናት ማህበር ሊሆን ይችላል፣ የካህናት ማህበር ሊሆን ይችላል፣ ቆሞስ ሊሆን ይችላል። እያንዳንዱ የራሱ የሆነ ኃላፊነት አለበት። ይህ ደግሞ እኛ የክርስቶስ አካል ክፍሎች እንደሆንን የሚታይበት መንገድ ነው አይደለም። ቤተክርስቲያን በክርስቶስ ትመሰላለች አይደለም። ለዚህም ነው ክርስቶስ ቤተክርስቲያንን አኑሮልን በዛ መንገድ ደግሞ ወደ ክርስቶስ እንድንሄድ የሚያደርገን እውነት ያለበት ነው ቤተክርስቲያን ማለት። ስለዚህ ያ የማይታይበት ከሆነ ማለት ነው ካህኑ እንደ ክህነቱ መጠን፣ እንደ ተረዳው መጠን፣ እግዚአብሔርን እንደወደደው መጠን ለምእመናን የሰላም መሳሪያ ካልሆነ፣ ለምእመናን በፍቅር የመኖሪያ መንገድ የማያበጅ ከሆነ ክህነቱን መጠየቅ አለበት። ዘማሪውም እንደዚሁ፣ ጸሐፊውም እንደዚሁ፣ አስተማሪውም እንደዚሁ፣ ምእመናን ምክር ቤት የሚሰራውም እንደዚሁ፣ የምእመናን ምክር ቤት ኃላፊውም እንደዚሁ፣ ሐዋርያዊ ጽሕፈት ቤት ውስጥ የሚሰሩ ሰራተኞች በሙሉ እንደዚሁ ማለት ነው። ምክንያቱም እኛ በአንድ አምላክ ነው የተፈጠርነው፣ በስላሴ ነው የተፈጠርነው። ሰውን በመልካችን እንፍጠር ተብሎ ዘፍጥረት ላይ ተቀምጧል። እኛ የተፈጠርነው በአንድነት ነው። ኃላፊነታቸው ግን የተለያየ ነው። ትምህርተ ክርስቲያን ላይ ስንማር መለኮታቸው አንድ፣ ስልጣናቸው አንድ፣ ትእዛዛቸው አንድ አይደለም የሚባለው። ስለዚህ አንድ አምላክ ናቸው፣ ግን ሮላቸው የተለያየ ነው። አብ የአባትነትን ነው፣ ልጅ ደግሞ የልጅነት የመውደድ፣ መንፈስ ቅዱስ ደግሞ የስጦታዎች ሁሉ ምንጭ በመሆን እኛን ያንጸናል፣ መንገዳችንን ያቀናልናል ማለት ነው። ስለዚህ እኛም በቤተ ክርስቲያን ውስጥ ይህ አንድነታችን ሊታይ ይገባል ማለት ነው። አንድነታችን ግን አንተን በተሰማራህበት በቤተ ክርስቲያን ውስጥ ባለህ አገልግሎት ሳትሰስት ተሰጥተህ ለመኖር መሞከር አለብህ ማለት ነው። ያ የሚሆነው ቅድም እንዳልኩ ጥምቀትን በተሟላ መልኩ ስትረዳ ነው። በእግዚአብሔር መልክና አምሳያነት መፈጠር ማለት የባህሪ ጉዳይ እንደሆነ ተረድተህ ነው። እግዚአብሔር መልካም ነው። እግዚአብሔር ለጥሩ ሰዎችም መልካም ነው። ባህሪያቸው ጥሩ ላልሆኑ ሰዎችም መልካም ነው። ለምን? የእግዚአብሔር ባህሪ መልካምነት ስለሆነ ማለት ነው። እግዚአብሔር ባህሪያቸው ጥሩ ያልሆኑ ሰዎችንም ይወዳል፣ ጥሩ የሆኑ ሰዎችንም ይወዳል። ለምን? የእግዚአብሔር ባህሪ መውደድ ስለሆነ ማለት ነው። የእግዚአብሔር ባህሪ ማፍቀር ስለሆነ ማለት ነው። እኛም በመልኩ በአምሳያው ከተፈጠርን በልካችን በተረዳነው መጠን ማለት ከእግዚአብሔር ጋር ባለን ግንኙነት መጠን እነኚህ ነገሮች በሕይወታችን ሊታዩ ይገባል። እነኚህ ነገሮች በቤተክርስቲያን ውስጥ የማይታዩ ከሆነ ውጭ ወጥተን እኛ ላይ አይታዩም። በቤተክርስቲያን ውስጥ የምናገኘው ፍቅር፣ በቤተክርስቲያን ውስጥ የምንኖረው መልካምነት፣ በቤተክርስቲያን ውስጥ በአብሮነታችን መካከል ያለው እውነት ነው። እኛም ውጭ ወጥተን ዓለም ውስጥ ሆነን ከወንድሞቻችንና ከሌሎች ወንድሞቻችንና እህቶቻችን ጋር በምንኖርበት ሰዓት እንታያለን እኮ፣ እንለያለን። በባህሪያችን፣ በአኗኗራችን፣ በአለባበሳችን፣ በአኳኋናችን፣ በአነጋገራችን፣ በእነኚህ ነገሮች ሁሉ የት እንዳደግን፣ ከማን ጋር እንዳደግን፣ የትኛው ቤተ እምነት ውስጥ እንዳለን እያንዳንዱ ነገር ይታያል ማለት ነው። ስለዚህ በቤተክርስቲያናችን ውስጥ ያለው ነገር እያንዳንዱ ምእመን የራሱን ኃላፊነት መወጣት አለበት። ቤተክርስቲያን ይህን መረዳት አለባት። ቤተክርስቲያን ስንል መሪዎቻችን መረዳት አለባቸው። ከብፁዕ ካርዲናላችን ጀምሮ ካህናትም ምእመናንም እስከ ታችኛው ትንሹ እኔ ድረስ ኃላፊነታችን ማወቅ አለብን። ከፊት የሚመራው መምራት ከልቡ መሆን አለበት። መምራትን ከክርስቶስ መማር አለበት። መምራትን ከሐዋርያት መማር አለበት። ምክንያቱም ሐዋርያቶች እንግዲህ አሟሟታቸው ተጽፎልን እናነባለን አይደለም? አሟሟታቸው። ስለዚህ አሟሟታቸው ከኖሩት ሕይወት ጋር እኩል ነው ወይ ደግሞ ዋጋ ሰጥተው በሕይወት ዘመናቸው ተላልፈው ከተሰጡበት እውነት እኩል ነው። ይህ ማለት የክርስቶስ እውነት አለ፣ የእነሱ አሟሟት አለ። የክርስቶስ እውነት በማህበረሰቡ ለማስረጽ የተጓዙት መንገድ ሕይወታቸውን አስከፍሏቸዋል። ክርስትና መስዋዕትነት ነው። ስለዚህ ክርስቶስ ነን ካልን እኛ ክርስቶስን መኖር አለብን። ወይም ደግሞ ክርስቲያን ነን ካልን ክርስቶስ ነው፣ ክርስቲያን ነን ካልን ደግሞ መኖር መቻል አለብን ማለት ነው።
እኛ ክርስትናችንን መኖር አለብን። ክርስቶስን ከፊት እያስቀደምን እውነቱን መኖር መቻል አለብን ማለት ነው። ስለዚህ በቤተ ክርስቲያን ውስጥ ወጣቶች የተለየ ቦታ ሊሰጣቸው ይገባል። ለምን? እንግዲህ ነገ ቤተክርስቲያን የሚረከቡት እነማን ናቸው? ወጣቶች ናቸው። ነገ የሀገር ተረካቢ ብሎ ሌላው ሲቪሉ ማህበረሰብ ያወራል አይደለም። ቤተክርስቲያን ወጣቶች የነገ ቤተክርስቲያን ተረካቢዎች ናቸው ብላ ማስተማር አለባት። የሚያጠፋውን መግሰጽ አለባት። እያገለገለ ያለውን ማበርታት አለባት። እየጠፋ ያለውን ፈልጋ ማግኘት አለባት። እየደከመ ያለውን ማበርታት አለባት። ያጣውን ላጣውን መስጠት አለባት። Okay፣ ስለ እነኚህ ነገሮች ሁሉ በቤተክርስቲያናችን ውስጥ ሊታዩ ይገባል ማለት። ስለዚህ ወጣት ሲጠፋ የራሱ ጉዳይ ልንለው አይገባም። በጉብዝና ወራት ፈጣሪን አስብ ተብሎ ተጽፎለታል። በወጣትነት ዘመን ማንም አይናቅህ ተብሎ ተጽፏል። የወጣት ጉልበት ትልቅ ነው። ስለዚህ ይህ የወጣት ጉልበት ለቤተክርስቲያን መገንቢያ ምክንያት እንዲሆን መሪዎቻችን ስራቸውን በተሟላ መልኩ መስራት አለባቸው። ምዕመናን ምክር ቤት ስራቸውን በተሟላ መልኩ መስራት አለባቸው። እያንዳንዱ ሀገረ ስብከት ተረዳድቶ፣ ተስማምቶ፣ ተግባብቶ ለቤተክርስቲያን እድገት መስራት አለባቸው። እያንዳንዱ ሀገረ ስብከት፣ እያንዳንዱ ቁምስና ማለት፣ ምክንያቱም በቁምስናና በሀገረ ስብከት አማካይነት ነው ምዕመኑ ጋር የሚደረሰው። ስለዚህ የቤተ ክርስቲያን ስራ የአንድ ሰው ስራ አይደለም። ራሱን ያወቀ ሰው ሁሉ ለቤተ ክርስቲያን የሚሰጠው ነገር አለ። ራሱን ያላወቀ ገና ለጋ የሆነው ደግሞ ወተት እየጠጣ አጥንት መጋጥ እስከሚጀምር ድረስ በምዕመናን መታጀብ፣ በምዕመናን መታገዝ፣ በካህናቶች መታገዝ፣ በጳጳሳት መታገዝ አለባቸው ማለት ነው። ስለዚህ ተረዳድተን፣ ተግባብተን፣ ተዋደን፣ ተፈቃቅረን የምንኖርበት እውነት ቤተክርስቲያን ነው። እርሱም በክርስቶስ የተመሰረተ፣ እሱም የድነታችን ምንጭ የሆነው ማለት ነው።
መቼስ አንድ ዘማሪ እዚህ ድረስ ጋብዤ ካልዘመርክላቸው ይወቅሱናልና ከሰራቸው መዝሙሮች መርጠህ አንድ መዝሙር ብትዘምርልን።
አመሰግናለሁ። እግዚአብሔርን ማመስገን ትልቅ ነገር ነው። አመሰግናለሁ የሚል መዝሙር አለ። በሕይወት ላኖረኝ ትዕግስት፣ ስለ ዘወትር ጥበቃ፣ አቤቱ ስለ ውለታ፣ ስለማይነገር ስጦታ፣ ሳልሳሳ ሳላብዛ ምስጋና ሌላ የምል የለምና፣ አሜን ይድረስ ውደደው አምላኬ ለክብር ስቀኘው። አመሰግንሃለሁ፣ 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 አመሰግንሃለሁ።
እግዚአብሔር ይስጥልኝ። ከዚህ ጋር አያይዤ መጠየቅ የምፈልገው ከአሸናፊ ጋር ብዙ መዝሙሮችን አብራችሁ ትሰሩ ነበረ እና የነበረው ተግዳሮት እንዴት ነበር? እስቲ እነዚህ መዝሙሮች ብዙዎቻችን እየሰማን በየቁምስናው እንዘምራቸዋለን። ግን ሁለታችሁ የነበራችሁ ጊዜ መዝሙሮቹን ስትሰሩበት የነበረውን ጊዜ እስቲ አስታውሰን።
አገልግሎት ወንድማማች ሆነህ የምትሰራው ስራ ነው። አገልግሎት ጓደኝነት እውነት ሲሆን በእግዚአብሔርም ታግዘህ የምትሰራው ነገር ነውና አሸናፊ ደበላ ታላቅ ወንድሜም ነው፣ እንደዚሁም ጓደኛዬም ነው። በጣም ቅን የሆነ መልካም ሰው ነው። በቤተክርስቲያናችን ብዙ ዝማሬዎችን ሰጥቶናል። እግዚአብሔር በሱ ብዙ ባርኮናል። ስለዚህ እኔም ከእርሱ ጋር የመስራት አጋጣሚዎችን አገኘሁኝ ማለት ነውና ስለዚህ ይህን ስራ ስንሰራ ቅድም እንደተባባልነው በጣም አጽንኦት ሰጥቼ መናገር የምንፈልገው በቤተክርስቲያን ውስጥ ወጣቶች መታገዝ አለባቸው፣ መረዳት አለባቸው። መታገዝና መርዳት ያለባቸው አገልግሎታቸው ብቻም ሳይሆን በማህበራዊ ሕይወታቸውን መታገዝ አለባቸው ብዬ ነው የማስበው። ስለምን እኛ መዝሙር እየሰራን ያለ ነው እየሰራን የነበረው በትርፍ ጊዜያችን ነው። በትርፍ ጊዜያችን ማለት ለመኖር መስራት አለብን፣ መሯሯጥ አለብን፣ መማር አለብን። ምክንያቱም ይሄኛው የዝማሬ አገልግሎት በቤተክርስቲያናችንም እንደ ተጨማሪ ነገር እንጂ እንደ የአምልኮ አንደኛው ማዕከል ተደርጎ እየተቆጠረ እንዳልሆነ ነው የሚሰማኝ። ምናልባት ልሳሳት እችላለሁ።
ከአምልኮ ጋር በተያያዘ መዝሙርስ እንዴት ነው የሚለው ጥያቄ በኋላ እንመለሳለንና
ስለዚህ ተግዳሮቶቹ ቀላል አይደሉም። ቅድም እንዳልኩ እኛ እስከ 11 ሰዓት ስራ ሰርተን በሳምንት 3 ቀን የምናድርበት አጋጣሚ ነበር፣ አንድ ላይ ማለት ነው። ምክንያቱም ቀኑ ሙሉ ስራ ላይ እንውላለን፣ ደክሞን ነው የምንመጣው። የ art ስራ ወይ ደግሞ የፈጠራ ትንሽ ህመም አለው። አንድ አዲስ ነገር ለመፍጠር አእምሮን ጭምቅ አድርጎ የሚይዝ ነገር አለው። ልብን ትንሽ ጭምቅ አድርጎ የሚይዝ ነገር አለው። ምክንያቱም ከመንፈስ ቅዱስ መቀበል አለብን። በዛ ደግሞ መገኘት ውስጥ ለመሆን ደግሞ አንተም ራስን ማዘጋጀት አለብን፣ መረጋጋት አለብን፣ ወደ ውስጥ ራስን መፈተሽ አለብን። ስለዚህ በዚህ ውስጥ ለመሆን ጊዜ ያስፈልገን ነበርና በሳምንት 2-3 ቀን አንድ ላይ እናድር ነበር። እኔ አሸናፊና ሳሙኤል ጳውሎስ የሚባል ወንድም አለን። እሱ አሁን አሜሪካን ሀገር ነው ያለው። ከእነሱ ጋር ሆነን ነበረ መዝሙር የምንሰራውና አንዳንዴ ልንጽፍ ቁጭ ብለን ምንም ሳንጽፍ የምንነሳበት ጊዜ አለ። የጻፍነው ነገር ለምእመኑ የማይመጥን ሆኖ ሲገኝ፣ ንባበ መለኮቱን ሳንረዳው ስንገኝ እንግዲህ የበለጠ እግዚአብሔር ደግሞ የበለጠ እስኪያግዝን ድረስ የምንጠብቅበት አጋጣሚ ነበርና ስለዚህ ይሄ በጽሁፉ ያለው ተግዳሮት ነው። አብሮነቱ ቀላል አልነበረም። ተጋግዘን ነበር የምንሰራውና ስለዚህ መተጋገዝ አንደኛው አገልግሎትን ለምእመናን የምታቀርብበት ትልቁ መንገድ ነው። ምን ልፈልጌ ነው? በአብሮነት የሚሰራ ነገር ነው የቤተክርስቲያን ስራ እንጂ አንተ ብቻ እንደ ሰንበሌጥ ቀጥ ብለህ የምትወጣበት ነገር አይደለም። መጻፍ የሚችለው በመጻፍ፣ መዘመር የሚችለው በመዘመር፣ መሳል የሚችለው በመሳል፣ ማስተማር የሚችለው በመሳል፣ እንዲሁም መምከር የሚችለው በመምከር፣ በእነኚህ ነገሮች ሁሉ ታጥረህ አንድ ላይ የምታድግበት ነው። ለምን? እግዚአብሔር የተለያየ ነገር ስለሚሰጠን፣ እግዚአብሔር በተለያዩ ነገሮች አማካኝነት ደግሞ እርስ በርሳችን የበለጠ እንድንቀራረብ ስለሚያደርገን ማለት ነውና ስለዚህ እሱ አንድ ነገር ነው። ሌላኛው ችግር የነበረው የስቱዲዮ ነው። እኛ ቤተክርስቲያናችን ውስጥ ስቱዲዮ የለንም። መዝሙር፣ ሙዚቃ professional የሆነ የመዝሙር ሙዚቃ የሚሰራበት ስቱዲዮ የለንም።
እስካሁንም የለም።
ብዙ ተወርቷል፣ ብዙ ተወያይተናል። ግን እስካሁን ምናልባት ሙዚቀኛም ስለሌለን አይደለም። ስለዚህ ሙዚቀኞቻችን ሰብሰብ ብለው መስዋዕት በመሆን ይህንን ታሪካዊ የሆነ ችግር መቀረፍ አለበት ብዬ ነው የማስበው። ሐዋርያዊ ጽሕፈት ቤት ያሉ ሰዎችም እንደምንም አድርገው ይህንን resource ወይም ደግሞ ይህን ግብዓት የምናገኝበትን መንገድ ማዘጋጀት አለባቸው። ስለዚህ ሌላ ቤተ እምነት ውስጥ ያሉ የሙዚቃ ተጫዋቾች፣ የሙዚቃ ስቱዲዮዎች እየሄድን ነው የምንሰራውና እሱ ቀላል ስራ አይደለም። ምክንያቱም በ25 ብር ገዝተን ሲዲ ውስጥ ከተን እንደምናጫውተው አይደለም። የአልበም ስራ አመታትን ይፈጃል። እኔ እስከ 2 ዓመት ፈጅቶብኛል። ያውም በወንድሞቼና በእህቶቼ ታግዤ ማለት ነው። እንደውም በዚህ አጋጣሚ የመጀመሪያው አልበም ላይ ትልቁ ተግዳሮት የነበረው እኔ መዝሙሩን ስቱዲዮ ውስጥ ሰርቼ ጓደኞቼ ጋር ተባብሬ ያን ነገር አምጥቼ ቤተክርስቲያን ውስጥ ግን የነበረው ነገር ቀላል አልነበረም። ማን ስራ አለ? ለምንድን ነው የሰራኸው? ምክንያትም ምንድን ነው? ማአት ጥያቄዎች ነበሩ። ትንሽ ራስን የሚኮረክሙ። እኔ መዝሙሩን አመጣሁት ሰርቼ ለፍቼ ከወንድሞቼ ጋር ሆኜ መንፈስ ቅዱስ አግዞኝ ታግዤ ያመጣሁት ነገር ለምንድን ነው የሰራው? ዓላማ ምንድን ነው? ገንዘቡ ወዴት ነው የሚገባው? ምናምን ተብዬ ብዙ ተጠይቄያለሁ። እንደውም አይወጣም እስከመባል ድረስ ደርሻለሁ። ይህ መሆን የለበትም። በቃ ተጋግዘን የምንሰራው ነገር ነው። የዝማሬ አገልግሎት የአምልኳችን አንደኛው አካል ነው እንጂ ማድመቂያ አይደለም። ወይ ደግሞ አንድ ካህን አስተምሮ አሁን እስኪ የዝማሬ ሰዓት ነው ምናምን ተብሎ እስኪ መዘምራን አንድ መዝሙር ዘምሩ ምናምን መባል የለበትም። ጸሎት ነው። የዳዊት ዝማሬዎችን ማየት እንችላለን። ዳዊት በዘማሪነት ነው የሚታወቀው አይደለም? እግዚአብሔርን ያወደሰበት መንገድ ነው። ስለዚህ ይሄኛው አንዱ መንገድ ነው። ስለዚህ ቢያንስ አንዱ መንገድ እንደሆነ ምዕመናን መረዳት አለባቸው፣ ካህናት መረዳት አለባቸው፣ ጳጳሳት መረዳት አለባቸው። ሁሉም ሰው ተጋግዞ የሚኖርባት እስከሆነች ድረስ ቤተክርስቲያናችን እያንዳንዱ የአገልግሎት ዘርፍ በጽሕፈት ቤቱ መታገዝ አለበት፣ በምዕመናን ምክር ቤት መታገዝ አለበት። በእያንዳንዱ ቁምስና ታግዞ ነው ማደግ የሚችለው ማለት ነው። ካልሆነ 4-5 ዘማሪዎች ብቻ በዘመን ሁሉ እያየን እናልፋለን። ለምን? በየቁምስናው ጎበዝ ዘማሪያኖች አሉ፣ ጎበዝ ጸሐፊዎች አሉ፣ የሚስሉ ሰዎች አሉ፣ ሙዚቃ በደንብ አድርገው የሚሞክሩ ሰዎች አሉ። ለምንድን ነው እነኚህ ወጣቶች የማይታገዙት? ለምንድን ነው ካህናትስ እነኚህ ወጣቶችን የማያዩዋቸው?
አይተው ደግሞ ምዕመናንን በማስተባበር እነኚህ ወጣቶች እንዲታገዙ ለምንድን ነው የማይደረገው? ሁሉም አይሰራም እያልኩ አይደለም፣ ግን በተሻለ መልኩ ተባብረን የምንሰራበት ጊዜ ቢኖር አሁን ነው። ለምን በጣም እየተበታተንን፣ ወጣቱ አንድ እግሩ እኛ ጋር ነው ያለው፣ ካቶሊክ ቤተክርስቲያን ውስጥ ነው ያለው፣ አንድ እግሩ ደግሞ ሌላ ቦታ ነው ያለው። ለምን? ስለዚህ እንደዚህ አይነት ወጣት at least ከራሱ ጋር እንዲሆን፣ ከምንጩ እንዲገናኝ፣ ከፈጣሪው ጋር እንዲገናኝ፣ ከምን በላይ ከሞተለት ክርስቶስ ጋር አብሮነቱ እንዲኖረው ከማድረግ አንጻር ትልቅ ስራ ይጠብቀናል ብዬ ነው የማስበው እማምነው። እስካሁን ምንም ስራ አልሰራም እያልኩኝ አይደለም፣ ብዙ ስራዎች ተሰርተዋል። ስለዚህ ከአሁን በኋላ እኛ በአገልግሎታችን እንቀጥላለን። ተግዳሮት ስለበዛ አገልግሎት መቋረጥ የለበትም። ምክንያቱም የመስዋዕትነት ህይወት ነው አይደለም? የክርስትና ህይወት የመስዋዕትነት ህይወት ነው። እንግዲህ የሚወደኝ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ አይደለም ያለው ቃሉ የሚለው። ስለዚህ ይህንን ቃል በተወሰነ መልኩ መኖር መጀመር አለብን። በተወሰነ መልኩ በመኖር ፍሬያችን ዓለም ውስጥ መታየት አለበት አይደለም? ለሌሎች የመዳን ምክንያት መሆን አለበት። ስለዚህ ወጣቶች ከምንም በላይ አሁን እገዛ የሚያስፈልጋቸው ጊዜ ነው። ህፃናት ላይ ትልቅ ስራ ያስፈልጋል። ትምህርተ ክርስቲያን ማስተማር ብቻ አይደለም። ማህበራዊ ህይወታቸው በምን አይነት መልኩ እየተቃኘ እንደሆነ፣ ከሚዲያ ጋር በተያያዘ በምን አይነት መልኩ እየኖሩ እንደሆነ ወላጆች በጣም ማገዝ አለባቸው በዚህ ጉዳይ ላይ ማለት ነው። እና ስለዚህ በጣም ሰፊ ስራ ነው። ተባብረን ግን መስራት እንዳለብን እንግዲህ ከሐዋርያት መማር እንችላለን። የክርስቶስን ወንጌል ተባብረው በመስዋዕትነት ያልፈውታልና ለእኛም ደግሞ ክርስትናን አስተላልፈውልናልና እኛም በዚህ ልክ መኖር አለብን ብዬ ነው የማምነው።
መልካም። እስቲ ወደ መጽሐፎች ደግሞ እንመለስና እንግዲህ እነዚህን መጽሐፎች ስትጽፍ ምናልባት የማህበረሰቡን ኑሮ ትታዘባለህ። ለምናችን ያጣነው ስንል እንደ ማህበረሰብም አጣነው የምንለው ነገር አለ፣ እንደ ክርስቲያንም እንደ ቤተክርስቲያንም አለና ብዙ ጊዜ ደግሞ በሀገራችን በማህበረሰቡም ውስጥ አንዳንድ ጊዜ ፍትሃዊ የሆኑ ነገሮች ሲደረጉ እናያለን እና ቤተክርስቲያን ደግሞ ሁለንተናዊ ህንጸት የምናገኝባት ቦታ ነች። በማህበራዊ ህይወታችንም መንፈሳዊ ህይወታችንም ላይ እንደ ክርስቲያን ከዚህ ሁለንተናዊ ህንጸት ጋር ሀገራችንም ላይ እንደ ክርስቲያን ካለን ኃላፊነት አንጻር ምንድነው የካቶሊክ ብለን እናስብ። ምክንያቱም እንደ ካቶሊክ ምዕመን፣ እንደ ካቶሊክ ወጣት፣ እንደ ካቶሊክ አማኝ ኃላፊነቱ ምንድነው ብለህ ታስባለህ?
ከኃላፊነት በመስዋዕትነት የሚኖር ነው። ኃላፊነት የሆነ ነገር ሰጥቶን የተሰጠን ነገር በተሟላ መልኩ መኖር መቻል ነው። የተሰጠን ህይወት ነው። የተሰጠን ድነት ነው። የተሰጠን ፍቅር ነው። ስለዚህ እግዚአብሔር ያን ነገር ከሰጠን የተሰጠን ነገር በተሟላ መልኩ መኖር መቻላችን ወዶ በህይወት ላኖረን በፍቅሩ ላነጸን እግዚአብሔር የምንሰጠው ምላሽ ነው ማለት ነው። ስለዚህ እያንዳንዳችን በተሟላው መልካችን ወይ ደግሞ ከእግዚአብሔር በሆነው ማንነታችን መድመቅ አለብን። መልካምነት፣ ደግነት፣ ቸርነት እና ቅድም የዘረዘርናቸው ነገሮች በህይወታችን መታየት አለባቸው። ለእኔ ውበት እነሱ ናቸው እንጂ የልብስ ጉዳይ ምናምን አይደለም። ምክንያቱም መጽሐፍ ቅዱስ ከስጋም ነፍስ ከልብስም ሰውነት አይበልጥምን ይላል። ስለዚህ የሚበልጠው ላይ ትኩረት ማድረግ ይጠበቅብናል ማለት ነው። ስለዚህ ያ የሚበልጠውን ነገር ካጣነው የማይበልጠው ነገር ላይ እንሰፍራለን ማለት ነው። የማይበልጠው ነገር ላይ ጊዜያችንን እናሳልፋለን አይደለም። መጀመሪያ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ የቀረው ነገር ሁሉ ይጨመርላችኋል አይደለም መጽሐፍ ቅዱስ የሚለው፣ ክርስቶስ የሚለው። ስለዚህ እኛ የቀረው ነገር ሁሉ ይጨመርላችኋል የተባለው ነገር ለኛው ሁለንተናችን የምናውል ከሆነ የእግዚአብሔርን መንግስት ከመፈለግ አኳያ የምንሰራው ስራ በጣም ያነሰ ይሆናል ማለት ነው። ስለዚህ ነገሮችን prioritize ማድረግ አለብን ማለት ነው። ክርስቶስን ማስቀደም አለብን። ህይወትን ማስቀደም አለብን። ብርሃንን ማስቀደም አለብን። ውሃን ማስቀደም አለብን። ፍቅርን ማስቀደም አለብን ማለት ነው። ስለዚህ እሳት፣ መጥፋት፣ ሞት እነኚህ ነገሮች ሁሉ ማስወገድ አለብን ማለት ነው። ስለዚህ እያጣነው ያለው ነገር ፍቅር ከሆነ ቆም ብለን ማሰብ አለብን። ስለዚህ ያጣነውን ማግኘት አለብን። ያጣነውን ፍቅር የምናገኘው ከማን ነው? እንዴት ነው የምናገኘው? ቅድም ወዳልኩት ነገር ይመጣል ማለት ነው። ወደ ለምናችን ወደ ተፈጠርንበት እውነት መሄድ ይጠበቅብናል ማለት ነው። ያ ምንድን ነው? ከምንጫችን ጋር ከእግዚአብሔር ጋር ማለት ነው። በእኔ እምነት እኛ ወደ ምድር የመጣነው ተፈልገን ነው። እግዚአብሔር ፈልጎ ነው ወደ ምድር ያመጣን። ምናልባት በዘመናችን በሰዎች ዘንድ የማይፈለጉ ሰዎች አይተን ሊሆን ይችላል። እኔ አይቻለሁ። በሰዎች ዘንድ እኔም እንዳልተፈለግኩ ተነግሮኝ ነው ያደግኩት። በእግዚአብሔር ዘንድ ግን የማይፈለግ ሰው የለም። በእግዚአብሔር ዘንድ ሁሉም ይፈለጋል። እግዚአብሔር ዝም ብሎ አይፈጥርማ። እግዚአብሔር በምድር ያበቀለው ነገር በሙሉ በዓላማ ነው ያበቀለው። እግዚአብሔር በምድር ያልሆነው ነገር በሙሉ በእግዚአብሔር እቅድ ውስጥ ያለ ነው። ስለዚህ ይህንን ተረድተን መኖር አለብን ማለት ነው። ስለዚህ ተፈልገን ከመጣን ተፈልገን የመጣንበት እውነት መኖር መቻል አለብን ማለት ነው። ስለዚህ በመፈለግ ውስጥ ያለ እውነት የደስታ ምንጭ ነው። ስለዚህ እኔ ዘምር ተብዬ እፈልጋለሁ አይደለም? አስተምር ተብዬ እፈልጋለሁ አይደለም? ስለዚህ መዘመሩም ማስተማሩም ሁሉ ነገር የሚሰጠኝ ከእግዚአብሔር ጋር ባለኝ መልካም ግንኙነት መንፈስ ቅዱስ ነው የሚሰጠኝ። ስለዚህ ያ ነገር የዓላማችን መታያ ነው ማለት ነው። የተፈጥሯችን መታያ ነው ማለት ነው። አንዳንድ ሰዎች ዓላማን ከ talent ጋር ብቻ ያያይዙታል። ለምሳሌ እኔ መጻፍ መቻሌ talent ኤ ነው። በመጻፌ የምገልጠው ነገር ግን ዓላማዬ ነው። ዘማሪው፣ ጸሐፊው፣ መምህሩ፣ ካህኑ፣ እያንዳንዱ ሰው የሚኖረው እውነት አለ። ስለዚህ በተሰጠበት ነገር የሚገልጠው ነገር ማህበረሰብን የሚያንጽ፣ ምዕመንን የሚገነባ፣ ዓለምን ጤናማ የሆነ የሰው ልጆች መኖሪያ እንድትሆን የሚያደርግ ነው ማለት ነው። ስለዚህ ልጅ እያለን curiosity የምንለው ነገር ማለት ነው። Curiosity ማለት ነገሮችን ለማወቅ የምንሮጥበትን መንገድ። ለምሳሌ ይህ ሰማይ ለምን ተዘረጋ? ፀሐይ ለምንድን ነው ከምድር በዚህ ልክ የራቀችው? ፀሐይ ለምንድን ነው ማታ ሲሆን የምትጠልቀው ብለን ሕፃን እያለን እንጠይቃለን አይደለም? ይህ curiosity ነው፣ መጠየቅ የምንጀምርበት ነው። ለምን ብለን ለማወቅ ዳዴ የምንልበት ነው። ሕፃናት በዚህ እድሜያቸው መጠየቅ ሲጀምሩ በቤተሰብ መታገዝ አለባቸው። በቤተሰብ ታግዘው የተሻለውን እንዲይዙ ስናደርጋቸው የተሻለው ነገር ላይ ሕፃናት ምን ያሳድራሉ? Interest ያሳድራሉ ወይ ደግሞ ፍላጎት ያሳድራሉ ማለት ነው። ከፍ ሲል ራሳቸውን ሲያውቁ ደግሞ ያ ፍላጎት ያደረባቸውን ነገር ላይ ምን ይሆናል? የጋለ ፍላጎት እንዲኖራቸው ያደርጋቸዋል። ይሄ passion የምንለው ነገር ማለት ነው። ያ ነገር አውቀው ተረድተው ጠይቀው አንብበው ተምረው ከምንም በላይ ከፈጣሪ ጋር በመሆን ባላቸው መስተጋብር ያ interest ያሳደረባቸውን ነገር፣ ያ passion እንዲኖራቸው ያደረጋቸው ነገር መኖር ሲጀምሩ ዓላማቸውን በተሟላ መልኩ ለመግለጥ አጋጣሚውን ያገኛሉ ማለት ነው። አየህ፣ ከልጅነታቸው ጀምሮ አብሮን የሚያድግ ነገር ነው ማለት ነው። ግን በቤተ ክርስቲያን መታገዝ አለባቸው፣ በቤተሰብ መታገዝ አለባቸው፣ በሌላውም ማህበረሰብ ውስጥ ባሉ ተቋማት መታገዝ አለባቸው፣ በትምህርት ቤት፣ በመጽሐፍት፣ ከነኚህ ነገሮች ሁሉ ታግዘ ነው የእናንተ እዚህ ላይ ደረስ ነው። ምክንያቱም አንድ ብቻ እኔ ዝም ብዬ ያደግኩ አይደለሁማ። ባህል አለ፣ ወግ አለ፣ ቤተ እምነት አለ፣ የተወለድንበት አካባቢ፣ ያደግንበት አካባቢ፣ የተማርንበት ትምህርት ቤት፣ እኛ የእነኚህ ነገሮች ሁሉ ውጤት ነን። ስለዚህ በእነኚህ ነገሮች ባገኘሁት መልካም ነገር ነው ዛሬ ላይ እኔ እነኚህ መጽሐፎችም ለምእመናን ለሌላውም በጎ ፈቃድ ላለው ሰው ሁሉ እንዲሆን ለማድረግ በተወሰነ መልኩም ቢሆን ጥረት ያደረግኩት ማለት ነው። ስለዚህ ለምናችን በዋናነት ስለ ዓላማ ነው የሚያወራው። የሰው ልጆች ዓላማ ከፈጣሪ ነው የመነጨው። ለምን? ቅድም እንዳልኩ እኔ ተፈልጌ ነው ወደ ምድር የመጣሁት። ስለዚህ ተፈልጌ የመጣሁበትን እውነት በምድር ኖሬ ነው ማለፍ ያለብኝ ማለት ነው። ስለዚህ ለምናችን ማለት ለምን ብለን የምናነሳው የህልውና ጥያቄ ያለበት ነው ማለት ነው። የመጽሐፉ ሽፋን ላይ ካየ ሰውየው እያሰላሰለ ነው። ሰውየው ሲያሰላስል ምንድን ነው? ነፍስ መገኛዋ የት ነው? አእምሮስ መገኛው የት ነው? ነፍስ የምትባለው ነገር አእምሮ ውስጥ ነው ያለችው ወይስ ልብ ውስጥ ነው ያለችው ብሎ የሚያሰላስልበት መንገድ ነው። ነፍስ የምትለዋ ነገር አእምሮ ውስጥም ትኑር ልብ ውስጥም ትኑር፣ አእምሮም ትሁን ልብም ትሁን ዋናው የቦታ ጉዳይ አይደለም። አሁን ከነፍሳችን መኖር ያለብን ጊዜ ነው ብዬ ነው የማምነው። ለምን ብለን ጠይቀን የጥያቄያችን እኩሌታ ከራሳችን አልፎ ማህበረሰብን የሚያንጽ መሆን አለበት ብዬ ስለማምን ነው። ከራሳችን አልፎ ሌላውን ማህበረሰብ የሚገነባ፣ ህፃናትን የሚያንጽ፣ ወጣቶችን የሚያግዝ፣ ምዕመናንን የሚያግዝ መሆን አለበት ከኔ የሚወጣው ነገር ማለት ነው። ለምን? ጾታዬ ስለሆነ። ስለዚህ የተሰጠኝ ነገር ስሰጥ የምሰጠው ነገር ሰዎችን የሚያግዝ እንጂ ሰዎችን ጨለማ ውስጥ የሚከት መሆን የለበትም። ማንኛውም ሰው ሌላውን ሰው ጨለማ ውስጥ እንዲከት ተደርጎ የተፈጠረ አይደለም።